የተወደዳችሁ የእግዚአብሔር ልጆች፣ የእመቤታችን ወዳጆች እንደምን አላችሁ? እንግዲህ አሁን ያለነው በቃና ዘገሊላ ቤተ ክርስቲያን ውስጥ ነው። ጥንታዊቱ የቃና ዘገሊላ ፍርስራሾች እንደዚህ ይህም በሚመስል ሁኔታ ተቀጥረው ተቀምጠዋል። ውስጥ የምታዩት ከተለያየ ዓለም የሚመጡ ክርስቲያኖች፣ ተጓዦች ሀሳባቸውን፣ መሻታቸውን፣ ልመናቸውን የሚያሳውቁበት የጸሎት ወረቀት ነው። እንግዲህ ይሄ በጥንት የነበረውን ስፍራ በደንብ ጠብቀው አሁን ከዘመናዊው ቤተ መቅደስ ጋር አገናኝተው የሰሩት የጸሎት ስፍራና የቅርስ ስፍራ ነው። ይሄ በዛ ዘመን በሰርግ ቤት ውስጥ ወይን ይጠመቅበት የነበረ ጥንታዊ የወይን ጋን ነው። የድንጋዮች ጋን ነው። ጌታችን በዮሐንስ ወንጌል ምዕራፍ 2 ላይ እንደምናነበው የድንጋዮቹን ጋኖች አጥበው በውሃ ከሞሉለት በኋላ ጋኖቹን ውሃውን ወይን አድርጎ በመቀየር የመጀመሪያውን ተአምራት ሰርቶ የጌትነቱን ስራ ያሳየበት፣ ለዋጭ ቀያሪ፣ የሕይወትን መንገድ የሚለውጥ መድኃኒት መሆኑን ያሳየበት የተአምራት ቦታ ነው። በክርስቶስ የሆነ ሕይወት፣ የክርስትና ሕይወት ተአምራት እንደሆነ፣ በሱ የተደገፈች ነፍስ የመለወጥ እድል እንዳላት፣ የመቀየር እድል እንዳላት የተማርንበት ቦታ ነው። እንግዲህ አልለወጥም አትበሉ፣ አልቀየርም አትበሉ። ይህን ታምር እየሰማችሁ፣ ይህንን እያያችሁ እንኳን ሰው ክርስቶስ የሞተለት ቀርቶ ውሃ እንኳን ወይን ወደ መሆን እንደተለወጠ የተረዳንበትና የተማርንበት ቦታ ነው። ያው እንደምታዩት ይሄ ሁሉ ጥንታዊ የቃና ዘገሊላ ሰርግ ቤት እና ቅርሶቹ የተሰሩበት ቦታ ነው። እንግዲህ የምታዩት ደግሞ ቤተ ክርስቲያኑ ነው። የአባታችን የዮሴፍና የእናታችን መኖሪያ የነበረው ቦታ ነው። አሁን ካቶሊካውያን ቤተክርስቲያን ሰርተውበት ይኖራሉ። ጥንት ዮሴፍ አናጺው ዮሴፍ እያነጸ እየጠረበ እንጨት ይሰራበት የነበረው ቦታ ነው። ታማኝነቱ የተመሰከረለት ጻድቅ ሰው ዮሴፍ፣ እመቤታችንን የጠበቀ፣ ጌታን ተከትሎ ስደት የወጣ፣ በክርስቶስ በኢየሱስ ጉዳይ ለሚሰደዱ ምሳሌ የሆነ የተባረከ የእምነት ሰው ነው። የእምነት አባት ነው። በረከቱ ይደርብን ቤተሰቦቼ። እንደምታዩት በገዳሙ በቤተ ክርስቲያኑ ዙሪያ ብዙ መንፈሳዊ አይከኖችን እያዘጋጁ የሚሸጡ የናዝሬት ክርስቲያኖች አሉ። እንደምታዩት እነዚህ ሁሉ
Inside it's hot.
Okay. የናዝሬት አካባቢ ሰዎች የቀረጿቸው የተባረኩ
You want the $5 I have? Cheaper.
ቅርጾች ናቸው። ቦታውን እንድናስብ፣ ቦታውን እንድንመለከት የሚያደርጉ ናቸው። እነዚህ የእንጨት ስራዎች ናቸው። በጣም በድንቅ አሰራር ስነ ጥበብ የተሰሩ ናቸው። በጣም ቆንጆ ቆንጆ ናቸው። የምታዩት የእስራኤል ልጆች የእምቢልታ ነው። ለድልና ለጦርነት ጥሪ የሚያቀርቡበት፣ እንደዚሁም እግዚአብሔርን የሚያመሰግኑበት እምቢልታ የሚባለው መሳሪያ ነው። እንግዲህ እነዚህ ሁሉ በቃና ዘገሊላ የምናገኛቸው የተቀደሱ የተባረኩ መንፈሳዊ አይከኖች ናቸው። ይሄ የቃና ዘገሊላን ወይን ምሳሌ አድርገው ጠመቁት ነው። እዚህ ሀገር በጣም ወፍራምና ትኩስ ወይን ነው የምታገኙት። ቀምሳችሁ ነው የምትገዙት። እንግዲህ እስራኤል ሀገር መጥታችሁ ለማየት የታደላችሁ ይህንን ሳትቀምሱ ይህን ሳትገዙ አትሄዱም። እኔም እንደው ሰው ሆንኩ እንጂ ገዝቼ በላኩላችሁና በቀመስኳችሁ ደስ ይለኝ ነበር። በጣም ቆንጆ ቆንጆ የተባረኩ የተባረኩ አይከኖች በተለያዩ ስጦታ እቃዎች እንደምታዩት እዚህ ይገኛሉ። በጣም ቆንጆ ቆንጆ። እባካችሁን እና እስራኤልን ተመልከቱ። የሚቀጥለው ዓመት ተስፋ አደርጋለሁ አብረን እንደምንመጣ። እነዚህ የቃና ዘገሊላ ወይን እና እንደዚሁም ደግሞ olive oil ይህን ይመስላል ቤተሰቦች። ይህ ደግሞ የአይሁዶች የተቀደሱ icon ኦች ናቸው። አይሁዶች እንደምታውቁት ክርስቶስ አልተወለደም ገና ይመጣል ባዮች ናቸው። ይሄ ሰባት አንዳንዴ በ10 መቅረዞች የእምነት ምልክቶች ናቸው። የራሳቸውን የእምነት ምልክቶች የሚጠቀሙባቸው ናቸው። እነዚህ ኪፓዎች ይባላሉ። አይሁዶች ጭንቅላታቸው ላይ የሚያደርጉት ኮከብ ያለበት ኪፓ ነው። የዳዊት ኮከብ፣ የያዕቆብ ኮከብ፣ ኢየሱስ ክርስቶስ በለዓም የተነገረው ኮከብ ከያዕቆብ ይወጣል፣ ኮከብ ነው ያለው ይመጣል ብሎ የተናገረው ኮከቡ ቤተልሔም ተወልዶ ሳለ እነሱ ገና ይመጣል ብለው ይጠብቃሉ። ግን ኮከቡን ምሳሌውን ራሳቸው ላይ ደፍተው ኮከብ ጠባቂዎች መሆናቸውን ለማሳየት እነዚህ ትንሽ ኪፓዎች ራሳቸው ላይ ያደርጋሉ። አንዳንዶች ሙስሊሞች መስሏቸዋል። ግን ከሙስሊሞች የሚለየው ትንሽ ኪፓ ነች እቺ እና በላይዋ ላይ ኮከብ አለ። የያዕቆብ ኮከብ የእስራኤላውያን የባንዲራ ዋና ምልክታቸው ነው። ባንዲራቸው ውስጥ ይህንን ታገኛላችሁ። እነዚህ እንግዲህ የአይሁዶች መንፈሳዊ icon ኦች ናቸው። እንግዲህ እመቤታችን ቅድስት ድንግል ማርያም በናዝሬት ቃና ከዘመዶቿ ከቤተሰቦቿ ቤት ሰርግ ቤት ተጠርታ በነበረ ጊዜ ከልጇና ከሐዋርያቱ ጋራ ወደዚህ ከተማ ነው የመጡት። ዛሬ ቃና ተብላ የምትጠራች ከተማ ስሟ አልተቀየረም። ናዝሬት ከናዝሬት ከተማ 7 ኪሎ ሜትር ርቀት ላይ ትገኛለች። ያው የእስራኤል መንደሮች የተቀራረቡ ናቸው። መሬቷም ትንሽ ናት እና ነገር ግን የለማ ያደገ የተያዘ የተሰናሰለ መንደር ነው ያላቸው። እንግዲህ ቃና ዘገሊላ ይሄንን ይመስላል። ቤተሰቦቼ መታችሁ ለማየት ያብቃችሁ። ቸርነቱ አይለያችሁ። የእግዚአብሔር የክርስቶስ ፍቅር የእናቱ በረከት ከሁላችን ጋር ይሁን። ተባረኩ።